ጤና ይስጥልን። ከኤቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናዎቹን ነው። የሱዳኑ ፕሬዝዳንት ኦማር ሐሰን አልበሽር በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ በነገው ዕለት አዲስ አበባ ይገባሉ። እኛ ጋር ሁኑ። ተመስገን በየነ ነኝ። የሱዳኑ ፕሬዝዳንት ኦመር ሐሰን አልበሽር በኢትዮጵያ ይፋ የስራ ጉብኝት ለማድረግ በነገው ዕለት አዲስ አበባ ይገባሉ። ክቡራን ተመልካዮቻችን የዚህን ዜና ዝርዝር እንደደረሰን የምናቀርብ ነው የሚሆነው። ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ከኃይል ማመንጫነትም ባለፈ የኢትዮጵያንን አንድነት እያጠናከረ መሆኑን የደቡብ ክልል ርዕሰ መስተዳድር ደሴ ዳልኬ ተናገሩ። የግድቡ መሰረት ድንጋይ የተጣለበት ስድስተኛው ዓመትም በደቡብ ክልል ተከብሯል። ኢዮም ሞገስ ተከታትሎታል።
በደቡብ ክልል የታላቁ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ የተቀመጠበት ስድስተኛ ዓመት በዓል የህዳሴ ዋንጫው እየተዘዋወረ በሚገኝበት ወላይታ ሶዶ ነው የተከበረው። የበዓሉ ተሳታፊዎች ለግድቡ ግንባታ የሚያደርጉት ድጋፍ እንደማይቋረጥ ተናግረዋል።
በሀገረ ስብከታችን ደረጃ የተዘጋጀ ነው ያሳብነው አለ። ከመላው ከኢትዮጵያ ሕዝብ ጋር እንደ መላው ኢትዮጵያ ሕዝብ የድርሻችንን እንወጣለን።
ይህ ግለት እንዳል እንዲቀጥል በመሪዎችም ሁሉ በቀጥታ እንዲቀጥል አደራይም ጭምር ላለውኝ ከፍጻሜውን ተፈጽሞ እንድናይ በጉጉት ላይ ያለ።
ለብቻ ቦንድ ገዝቼ፣ እኔ በራሴ በልጆቼ ስም ለብቻ ቦንድ ገዝቼ፣ በመስሪያ ቤቴ ሙሉ ደሞዜን ለቅቄ ወደፊትም ቀጥላለሁ አምስተኛ ዙር እስኪያልቅ ድረስ።
የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ ግድቡ ከኃይል ማመንጫነት ባለፈ ለኢትዮጵያውያን ትርጉም አለው ብለዋል።
የታላቁ የህዳሴ ግድብ ግንባታ ፕሮጀክት ለእኛ የኃይል ማመንጫ ፕሮጀክት ብቻ ሳይሆን የሀገራችን ሕዝቦች የአንድነታቸው ጥንካሬ የሚያሳዩበት፣ በአንድነት መስራትና በአንድነት ድል ማድረግን በድጋሜ ያስመሰከሩበት ታላቅ ፕሮጀክታችን ነው።
ለግድቡ ግንባታ ከደቡብ ክልል እስካሁን ከ1 ቢሊዮን ብር በላይ መሰብሰቡን የዘገበው የክልሉ ሬዲዮና ቴሌቪዥን ድርጅት ነው።
የሱዳኑ ፕሬዝዳንት ዑመር ሐሰን አልበሽር በመግቢያችን ላይ እንዳልነው በኢትዮጵያ ይፋ የስራ ጉብኝት ለማድረግ ነገ አዲስ አበባ ይገባሉ። ፕሬዝዳንቱ ጉብኝታቸው የሁለቱን ሀገራት ግንኙነት የበለጠ ለማጠናከር ያለመ መሆኑን ነው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የገለጸው። በጉብኝቱ የሁለቱ ሀገራት የንግድ ለንግድ ስምምነት፣ የህዝብ ለህዝብ ግንኙነት እንዲሁም የጸጥታ ትብብርና ተያያዥ ጉዳዮች ላይ ተጨማሪ ስምምነቶች እንደሚፈጸሙም ነው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ በሚከተለው መንገድ የገለጹት።
ሁለቱ ሀገራት በዚህ በጋራ በሚጋሯቸው ድንበሮች ዙሪያ የተረጋጋ የንግድ ቀጠና እንዲኖር፣ ጸጥታ የሚከበርበት የጋራ ትብብር አለ። ስለዚህ ይህንን በተመለከተም ሲሰሩ የነበሩ ስራዎች የሱዳን ወደብ ኢትዮጵያን በማልማት እንድትጠቀምበት የተጀመሩ ግንኙነቶች አሉ። ይህንን ሁሉ ለማዳበርና ለወደፊት የሁለቱ ሀገራት ግንኙነት ከነበረው በተሻለ ሁኔታ እንዲጠናከር እንደዚህ አይነት ጉብኝት እንዲደረግ ተወስኗል ማለት ነው። በሁለቱ ሀገራት መካከል የተጀመረው የሁለትዮሽ ግንኙነት አሁን በሚደረገው ጉብኝትም ተጠናክሮ የሚቀጥል ይሆናል ማለት ነው።
ዜናውን ያጠናቀረው ብርሃን እያየው ነው። በኢትዮጵያ የተቀናጀ ከተማ ጽዳትና የጤና አጠባበቅ ስትራቴጂ ይፋ ሆነ። የጤና ጥበቃ ሚኒስቴር የከተሞችን የጤና ኤክስቴንሽን አገልግሎት ለማሻሻል መሰረታዊ የከተሞች የጤና አገልግሎት ክለሳ ማድረጉን ያስታወቀው። ሀገር አቀፍ የከተማ ጤና ጉባኤ ለመጀመሪያ ጊዜ በአዲስ አበባ ተካሂዷል። የተከታተለው ተአምራየው ወንድማገኝ ነው።
የኢትዮጵያ ከተሞች በኢኮኖሚም በነዋሪዎች ቁጥርም ሲስፋፉ በዚህ ልክ የሚለቀቁ ቆሻሻዎችን የማስተዳደሩ ስርዓት ግን አብሮ አላደገም። ይህ ለዜጎች ጤንነት አደጋዎች ማስከተሉን ቀጥሏል። ለዚህ መፍትሄ ባለፉት ዓመታት ዝግጅት ሲደረግበት የቆየው የተቀናጀ የከተማ ጽዳትና የአካባቢ ጤና አጠባበቅ ስትራቴጂ በይፋ መተግበር ጀምሯል። በስትራቴጂው መሰረት ከግለሰቦችና ከተቋማት የሚለቀቁ ደረቅ ቆሻሻዎችን በ8 ዓመታት ውስጥ ቢያንስ ግማሹን መልሶ ጥቅም ላይ ማዋል ይቻላል። የፍሳሽ ቆሻሻን ደግሞ 70% በዘመናዊ መንገድ እንዲወገድና መልሶ ጥቅም ላይ እንዲውል ያስችላል ተብሏል። ስትራቴጂው በሰባት ሚኒስቴር መስሪያ ቤቶች በቅንጅት ይተገበራል። የጤና ጥበቃ ሚኒስቴር ይህ የጋራ ትግበራ ስትራቴጂው እንዲሳካ ያስችላል ብሏል።
የከተማ ጽዳትና ንጽህናን በተመለከተ እስካሁን ያለው በተበታተነ ጥቂት አካላት ብቻ የሚሳተፉበት ነው ሆኖ ያለው። ስለዚህ የፖሊሲ ድጋፍም ለማድረግ፣ ተባብሮም ለመስራት፣ እንዲሁም ደግሞ የአካባቢ ጤና አጠባበቅን ጉዳዮች አቀናጅቶ ለመስራት በጋራ እየሰራን እየተገበርን እንድንሄድና እንድንደጋገፍ ታሳቢ በማድረግ ነው።
ከንጽህና ስራዎች ባለፈ በከተሞች የሚሰጠውን የጤና ኤክስቴንሽን አገልግሎት ለከተሞች በሚመጥን ደረጃ እንዲሰጥ የአሰራር ማስተካከያዎች ተጀምረዋል ተብሏል።
ለጤና ኤክስቴንሽኖች ብቻ የምንተው መሆን የለበትም። ስለዚህ የጤና ጣቢያ ባለሙያዎችም አብረዋቸው አንድ ላይ ሆነው team based በሆነ ወይም ደግሞ እንደ ቡድን አንድ ላይ እየወጡ በቤት ለቤትና በደርሶ መልስ ጣቢያዎች አገልግሎት የሚሰጡበትን መንገድ አሁን ተመቻችቷል።
ጤና ጥበቃ ሚኒስቴር የአገልግሎቱ ክለሳ በዋናነት ዝቅተኛ የኑሮ ደረጃ ላይ ያሉ ዜጎችን ታሳቢ ያደረገ ነው ብሏል።
በትልልቅ ከተሞች ሳይቀር የጤና አገልግሎት ሳያገኙ በየቤቱ ያሉ የህብረተሰብ ክፍሎች አሉ። በጎዳና የሚኖሩ፣ በትምህርት ቤቶች፣ በወጣት ማዕከላት ብዙ ተደራሽ ያልሆኑ በየቤቱ የህብረተሰብ ክፍሎች አሉ እና እነዚህን የህብረተሰብ ክፍሎች ተደራሽ ለማድረግ ነው።
ከከተሞች ባለፈ ሀገር አቀፍ የአካባቢ ንጽህናና ጤና አጠባበቅ ስትራቴጂ ይፋ ሆኗል። የስትራቴጂዎቹ ስኬት በሚቀጥሉት 8 ዓመታት ውስጥ በሚያስገኙት መሰረታዊ ለውጦች ይመዘናል።
በአዲስ አበባ ከተማ በአሁኑ ወቅት 80 ኪሎ ሜትር የሚሆን የመንገድ ጥገና ተከናውነዋል። ይሁን እንጂ በአንዳንድ ቦታዎች የተጠገኑት መንገዶች የጥራት ችግር እንዳለባቸው ነው የመንገድ ተጠቃሚዎች በመናገር ላይ የሚገኙት። ያዘጋጀው ይመር አደም ነው።
በአዲስ አበባ በዋና ዋና መንገዶች ላይ የመንገድ ጥገና እየተከናወነ ይገኛል። አሁን እኔ በምገኝበት ፒያሳ ተብሎ በሚጠራው አካባቢ ከምሽቱ 4 ሰዓት ጀምሮ የመንገድ ጥገናው እየተከናወነ ይገኛል።
በፊት ቀን ቀን ይሰራ ነበረ። ቀን ሲሰራ ብዙ መጨናነቅ ነበረ። ለትራፊክም ጭንቀት ነበረ። ብዙ መኪና crowd ይበዛበት ነበር። በተለይ በቃሊቲ መስመር እኛ በምንሰራበት አካባቢ። አሁን ግን ያው ስናየው ሌሊት ሌሊት ይሰራል። ሌሊት በሚሰራበት ሰዓት ደግሞ እኛ ሳናየው ነው ጠዋት የምንሄድበት ማለት ነው። የመንገዱ ትንሿ ነገር ትልቅ ሆኖ ትንሿ ጉድጓድ ቦታ የእሷን ለማለፍ ብዙ መኪና ያጨናንቅ ነበረ። አሁን ላይ ግን ያው የሚሰራው ጥሩ እየተንቀሳቀሰ ነው። የተቦረቦሩትም እየተሰሩ ነው። ያ አሁን መሰራቱ ጥሩ ሆኖ crowd ኡን እየቀነሰው መጥቷል።
ለመንገድ ጥገና በየዓመቱ ይመደብ የነበረው 50 ሚሊዮን ብር በዘንድሮ ዓመት ወደ 269 ሚሊዮን ብር ከፍ ብሏል። አዲስ አበባ ከተማ መንገዶች ባለስልጣንም በዘንድሮ ዓመት ለመንገድ ጥገናው ትኩረት በመስጠት በአሁኑ ወቅት 80 ኪሎ ሜትር የሚሆን መንገድ መጠገኑን አስታውቋል።
ሶስት አደባባዮች የትራፊክ ፍሰቱን ሊያስተናግዱ አይችሉም። የማይችሉበት ሁኔታ ላይ በመፈጠረው ከጀሞ ሚካኤል ጀምሮ 18 ማዞሪያ ያለውን አደባባይና ቦሌ ሚካኤል ያለውን አደባባይ አፍርሰን ነው። ሌሎቹም አደባባዮች almost በአዲስ መልክ በሚመስል ደረጃ የአደባባይ ችግሮችን በሚፈታ መልኩ ስራዎች ተከናውነዋል።
የጥገና ስራው 70% ያህል የደረሰ ሲሆን ጥገናቸው ከተጠናቀቁት የከተማዋ መንገዶች መካከል የሜክሲኮ፣ የለገሃር፣ የ6 ኪሎና የ4 ኪሎ አካባቢዎች ይገኙበታል። የከተማዋ መንገዶች ባለስልጣን መንገዶቹ ጥራታቸው ተጠብቆና ለ3 ዓመታት እንዲያገለግሉ ተደርጎ የተሰሩ መሆናቸውንም ገልጿል።
በክትትልም በጥራትም አኳያ ክትትል እየተደረገ የተሰራ ስለሆነ የተሻለ የአገልግሎት ዘመን ይኖራቸዋል ብለን እንወስዳለን።
ይሁን እንጂ የከተማ መንገዶች ባለስልጣን ይህም ቢልም በአንዳንድ የመንገዶች ጥገና ላይ የጥራት ችግር እንዳለባቸው ተጠቃሚዎች ይናገራሉ።
ጊዜም ገንዘብም ወጪም ከወጣ አይቀር በስነ ስርዓቱ ቢሰራ መልካም ነው እላለሁ።
በዚች 6 ወር ውስጥ የተሻለ የመንገድ አሰራር አይተናል። ነገር ግን እዚህ በተለይ ማብራት ኃይል አካባቢ ያለው መንገድ ከአሰራር ይሁን ከምን እንደሆነ አይታወቅም፣ አንድ ላይ ተሰብስቦ ኩርባ የመስራት አይነት ነገር አለው። ስለዚህ ዘላቂ የሆነ መፍትሄ ካልመጣ በስተቀር ለቀጣይ በጣም የሚያስቸግር።
በከተማዋ ተክለ ሃይማኖት ተብሎ በሚጠራው መስመርና የአዲስ ክፍለ ከተማን ጨምሮ ሌሎች ጥገና ያልተደረገላቸው መንገዶች እስከ በጀት ዓመቱ መጨረሻ ድረስ ይጠናቀቃሉ ተብሏል።
የብቃት ማረጋገጫ ፈቃድ ሳያድሱና በሐሰተኛ ሰነድና ማስረጃ ከደረጃ ወደ ደረጃ ተሸጋግረዋል በሚል ታግደው ከነበሩ 177 የስራ ተቋራጮች 141ዱ ባላቸው ደረጃና ብቃት ተመዝግበው ወደ ስራ እንዲገቡ ተወሰነ። የኮንስትራክሽን ሚኒስቴር ከባለድርሻ አካላት ጋር ውሳኔውን በተመለከተና በቀጣይ አቅጣጫዎች ዙሪያም ምክክር አድርጓል። የተከታተለው ጌቱ ላቀው።
መንግስት በ2006 ዓ.ም የ177 የስራ ተቋራጮች የብቃት ማረጋገጫ ፈቃድ ሳያድሱና በሐሰተኛ ሰነድና ማስረጃ ከደረጃ ወደ ደረጃ የተሸጋገሩ ያላቸውን አግዶ ነበር። የስራ ተቋራጮቹ መረጃም ለፌዴራል ፖሊስ ኮሚሽን ተልኮ ምርመራ ሲደረግባቸው ቆይቷል። ምርመራው መሰረት በማድረግም የስነ ምግባርና ጸረ ሙስና ኮሚሽን ከኮንስትራክሽን ሚኒስቴር ጋር ባደረጉት ጥናት ከ177 ተቋራጮች ውስጥ 141ዱ ፈቃድ ያላደሱና በሐሰተኛ ማስረጃዎች ከደረጃ ወደ ደረጃ የተሸጋገሩ እንደሆኑ ተረጋግጧል ተብሏል። እነዚህ የስራ ተቋራጮች ተገቢ ባልሆነ መንገድ ለማደግና ለመጠቀም መስራታቸው ቢረጋገጥም ደረጃቸው ከአራተኛ እስከ 10ኛ በመሆኑ ለብዙ ዜጎች የስራ ዕድል በመፍጠራቸው ሕዝብና መንግስትን ይቅርታ ጠይቀው ወደ ስራ እንዲመለሱ ተወስኗል።
በዋናነትም ከደረጃ 4 እስከ 10 ያሉና በተሳሳቱ ተግባራት ላይ የነበሩ የስራ ተቋራጮች መንግስትና ሕዝብን ለመጨረሻ ጊዜ ይቅርታ ጠይቀው ተገቢ ስልጠና ተሰጥቷቸውና ወቅታዊ ብቃታቸውን የሚያረጋግጥ ፍቃዳቸውን አሳድሰው በአዲስ አስተሳሰብ ወደ ስራ እንዲሰማሩ ውሳኔ አስተላልፏል።
በምርመራ ሂደቱ በፌዴራል ደረጃ የተመዘገቡ ነገር ግን ምንም ሰነድ የሌላቸው 36 ተቋራጮች ተለይተዋል። በእነዚህ ላይ ግን ምርመራው ይቀጥላል ተብሏል። በተመሳሳይም ከደረጃ 1 እስከ 3 ባሉ ተቋራጮች ላይ የሚደረገው የማጣራት ስራ እየተከናወነ ነው። በዘርፉ ላይ የተሰማሩ ባለድርሻ አካላትም የቀረበውን ጥናት መነሻ በማድረግና በውሳኔው ዙሪያ ጥያቄዎችን አንስተዋል።
ይቅርታ ከተደረገላቸው በምን አግባብ ተደረገላቸው?
ምን አይነት ውሳኔ ብወስን ነው ህብረተሰቡ እና ይቺ ሀገር ተጠቃሚ የምትሆነው የሚል ውሳኔ እንደተባለው አስተዳደራዊ ውሳኔ ነው የወሰነው። ህግና ህግ የሚፈቅደው እርምጃ ብቻ ይወሰድባቸው ቢባል እነሱ ከመጎዳታቸውም በላይ የሀገራችን ኢኮኖሚና መንግስት፣ ህዝቡ ይጎዳል።
ከደረጃ 4 እስከ 10 ይቅርታ ተብሏል። ከ1 እስከ 3 ያሉትስ ምንድን ነው የተደረጉት?
እነዚህ ምርመራቸው ይቀጥላል። ወንጀለኛ ናቸው አይደሉም የሚለው ነገር ላይ ከምርመራ በኋላ የሚመጣ ነው።
የኮንስትራክሽን ሚኒስቴር አሰራሩን በማዘመንና ዘመናዊ ቴክኖሎጂን በመጠቀም ህገወጥ አሰራሮች እንዳይኖሩ ለማድረግ እየሰራ መሆኑ ተነግሯል።